ወሰለም። አልሐምዱሊላህ እንኳን ከቀደምቱ ትውልድ ያላደረገኝ መሐመድ። የአሁኑ ትውልድ መሆናችን ምናልባት ከተጠያቂነት ያድነናል ብለን ባናስብም ያለፈው ትውልድ ብዙ ነገር ለሀገር፣ ለማህበረሰብ፣ ለለውጥ ትልቅ ነገርን ሰርተው አልፈዋል። ዛሬ ላይ ደግሞ እኛ ተገኝተናል። ዛሬ የትናንትን ተረት አድርጎ ማውራት አይደለም የሚጠቅመው፣ ለነገም የተሻለ ነገር ማውረስ ነው ከኛ የሚፈለገው የሚጠበቀው። ለዚህም ደግሞ ለውጥ መሰረታዊ ሀሳባችን ወይም ደግሞ መሪ ቃላችን ሆኖ ማህበረሰቡ ሊለወጥበት የሚችልን ስራ ማበርከት፣ መስራት፣ መጻፍ፣ ማንበብና ሆኖ መገኘት ከኛ የሚጠበቅ ግዴታ እንደሆነ አምናለሁ። ኡስታዝ በድሩ ሁሴን ይህንን መጽሐፍ ለውጥን ሲያበረክት ወይም ደግሞ ለውጥን ለማህበረሰቡ ሲያቀርብ እኔ እንደ መጽሐፍ ብቻ አድርጌ አላስበውም። አንድ ማህበረሰብ ላይ ለለውጥ የሚሆኑ መነሻ ምክንያቶች ሁልጊዜም ይኖራሉ። እነዛ ምክንያቶች የተለያየ ነገር ናቸው። ንግግር ሊሆኑ ይችላሉ፣ ጽሁፍ ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ። በተለያየ መልኩ ይገለጻሉ። ምናልባት ዛሬ ካለንበት ተጨባጭ እየተስተዋለ ካለብን ችግር ከምንፈለገው እድገት ብልጽግና አገር እንደ አገር ወደ ተሻለ ደረጃ መሸጋገር፣ ማህበረሰብ እንደ ማህበረሰብ የበለጸገ በእውቀት በመነጋገር በመወያየት የሚያስብ ትውልድና ይህን አስተሳሰብ የያዘ ማህበረሰብ ያስፈልገናል። ለዚህ ደግሞ ትልቅ የሆነ የለውጥ ብፌ ወይም ደግሞ አማራጭ መነሻ ምክንያት የሚሆን መጽሐፍ በድሩ ሁሴን ዛሬ ላይ እዚህ ማህበረሰብ ውስጥ አበርክቷል። ይሄ መጽሐፍ አንብበን የምናስቀምጠው ወይም ደግሞ ገጹንና ጀርባውን እያየን ብዙ ጊዜ መጽሐፎች አላልቁ እያልን እየተቸገር ከመጨረሻው ነው የምንጀምራቸውና ጥሩ መጽሐፍ ነው ብለን እንዘጋለን። ዛሬ ላይ ግን ከመጀመሪያው ጀምረን እስከ መጨረሻው ጨርሰን ከመጨረስ አልፈን ደግሞ መጽሐፉ ላይ የተቀመጡትን መልእክቶች ወይም ደግሞ የለውጥ መሰረታዊ ሀሳቦች ተብለው በታሪክ አጋጣሚ የተፈጸሙ ዛሬ ላይ የተስተዋሉ ትውልድ ሊሰራቸው የሚገባና እንደ ምክንያት ነው የቀረቡ ብዙ ሀሳቦች ስላሉት እነዛን ወደኛ ማውረድ እንዳለብን ነው አደራ የምፈልገው። እነዚህን ነገሮች ሁላችንም በየቦታው ተደራጅተን በቡድን ሆነን የእኛ ድርሻ የቱ ነው፣ እኛ ለዚህ ማህበረሰብ ልናበረክት የምንችለው ምንድን ነው ብለን አስበን ይሄንን መጽሐፍ እንደ መነሻ ሀሳብ አድርገን ይዘን ለለውጥ እንድንንቀሳቀስበት ነው አደራ ምለው።